ከፍተኛ ተቃውሞ ሰልፍ ተደርጓል። አሁንም የታጋች ቤተሰቦችና በርካታ እስራኤላውያን ሀገሪቱ ከሀማስ ጋር በመደራደር የተኩስ አቁም ስምምነት ላይ እንድትደርስና ቀሪ ታጋቾች እንዲለቀቁም ጫና እያሳደሩ ነው ተብሏል። ዓለም አቀፍ ትንታኔ ዘገባችን ያተኮረበት ነው። ገነነ ብርሃኑ።
በጋዛ ስድስት ታጋቾች ተገድለው ከተገኙ በኋላ እስራኤል በከፍተኛ የተቃውሞ ሰልፍ ተንጣለች። ከዚህ በፊት የታጋቾች ቤተሰቦች የእስራኤል መንግስት ከሐማስ ጋር ተደራድሮ ታጋቾችን እንዲያስለቅቅ በተደጋጋሚ ሲጠይቁ ነበር። የእስራኤልና ሐማስ ድርድር ቀላል ባለመሆኑ የእስራኤል መንግስት የታጋቾችን ቤተሰቦች አቤቱታ በዝምታ አልፎት ነበር። በእርግጥም ጩኸቱ የታጋች ቤተሰቦች ብቻ ስለነበር የመንግስትን ጆሮ ማግኘት አልቻለም። አሁን ግን ስድስቱ ታጋቾች በጋዛ ከምድር በታች ባለው ዋሻ ውስጥ ተገድለው መገኘታቸው መላው እስራኤላውያንን በስሜት ፈንቅሏል። የአገሪቱ መንግስት የእስራኤላውያኑን ምርኮኞች ከእገታ የሚያስለቅቅ የተኩስ አቁም ስምምነትና ድርድር ሊያደርግ ባለመቻሉ የአገሪቱን ዜጎች ብስጭት ጨምሮታል። በተደረጉት የተቃውሞ ሰልፎች 500,000 የሚገመቱ ሰዎች በኢየሩሳሌም፣ ቴልአቪቭና ሌሎች ከተሞች አደባባይ መውጣታቸውን የእስራኤል የመገናኛ ብዙሃን ዘግበዋል። በኢየሩሳሌም ተቃዋሚዎች መንገዶችን ዘግተው ከጠቅላይ ሚኒስትሩ ቢሮ ፊት ለፊት የተቃውሞ ድምጻቸውን አሰምተዋል። የተቃውሞ ሰልፉ እንቅስቃሴ ወደ አመፅ እንዳያመራ ፖሊሶች ሰልፈኞችን ለመበተን የሞከሩ ሲሆን እስካሁን 30 የሚጠጉ ሰዎች ታስረዋል። የሰራተኛ ማህበራት መሪዎች የአንድ ቀን የስራ ማቆም አድማ ጠርተዋል። በእስራኤል የሚገኙ የንግድ ተቋማት፣ ትምህርት ቤቶችና የትራንስፖርት አገልግሎት ሰጪ ተቋማት በአድማው የተስተጓጎሉ ሲሆን በርካታ መንገዶች ሲዘጉ በቤንጎሪዮን ዓለም አቀፍ የአውሮፕላን ማረፊያም የተወሰኑ በረራዎች ተስተጓጉለዋል። የስድስቱ ታጋቾች ሞት የእስራኤል ወታደሮች በስፍራው ከመድረሳቸው ከጥቂት ጊዜያት በፊት በበርካታ ጥይቶች እንደተፈጸመ የሚያሳዩ ምልክቶች አሉ። ሆኖም ግን ስለ ታጋቾቹ አሟሟት ለማወቅ የሚደረገው የፎረንሲክ ምርመራ ከ48 እስከ 72 ሰዓታት እንደሚወስድ ተነግሯል። የእስራኤልና ሐማስ ጦርነት ለ11 ወራት ለሚጠጋ ጊዜ ሲደረግ በድርድር ታጋቾች እንዲለቀቁ የሚጠይቁ ድምጾች ቢሰሙም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የምን ድርድር፣ እስራኤል ተጠያቂዎችን እስከምትይዝ ድረስ እረፍት አይኖራትም ሲሉ መግለጻቸው ይታወሳል። አሁን ላይ የሐማስ ከፍተኛ ባለስልጣናት እንደተናገሩት እስራኤል የተኩስ አቁም ስምምነትን ለመፈረም ፈቃደኛ ባለመሆኗ ለሟቾቹ ተጠያቂዋ ራሷ ነች ብለዋል። የሐማሱ ከፍተኛ ባለስልጣን ሳሚ አቡ ዙሁሪ ለሮይተርስ እንደተናገሩት ኔታንያሁ ለእስራኤል እስረኞች ግድያ ተጠያቂ ነው፣ እስራኤላውያን ከኔታንያሁና ከስምምነቱ አንዱን መምረጥ አለባቸው ብለዋል። የእስራኤልን ባለስልጣናት ያስደነገጠው የተቃውሞ ሰልፍ መደረጉን ተከትሎ የእስራኤል የጸጥታ ካቢኔ አባል የሆኑት የገንዘብ ሚኒስትሩ ቤዛሌል ስሞትሪች አቃቢ ሕግ የስራ ማቆም አድማውን እንዲከለክልና ጠቅላይ ሚኒስትር ኔታንያሁ ከታጋች ቤተሰቦች ጋር ስላለው ሁኔታ ቀርበው እንዲያብራሩ ጠይቀዋል። ስድስቱ ሟቾች ያለፉትን 11 ወራት በከፍተኛ እንግልት፣ ስቃይና ረሃብ ካሳለፉ በኋላ መገደላቸው ተገልጿል። የጠቅላይ ሚኒስትሩ ጽህፈት ቤት የሟቾቹ አስክሬን ወደ እስራኤል ከተወሰደ በኋላ ከሟቾቹ መካከል የሎባኖቭን ቤተሰብ ማነጋገሩንና ለተፈጠረውም ይቅርታ መጠየቁን ገልጿል። ነገር ግን የሌላ ሟቾች ቤተሰቦች ጠቅላይ ሚኒስትሩን ለማነጋገር ፈቃደኛ እንዳልሆኑና በምትኩ እስራኤላውያን ተቃውሞውን እንዲቀላቀሉ ጥሪ አቅርበዋል። የአሜሪካው ፕሬዝዳንት ጆ ባይደን የ23 ዓመቱ እስራኤላዊ አሜሪካዊ ጎልድበርግ ፖሊንና በሌሎቹ ታጋቾች ሞት ሀዘንና ቁጣቸውን ገልጿል። የሐማስ መሪዎች ለዚህ ወንጀላቸው ዋጋ ይከፍላሉ ካሉ በኋላ የተቀሩትን ታጋቾች ለማስለቀቅ ሌት ተቀን እንሰራለን ብለዋል። በሐማስ ላይ የዛቱት ጆ ባይደን በሌላ በኩል ደግሞ አሁንም የተኩስ አቁም ስምምነቱ እንደሚደረግ ያላቸውን ተስፋ ገልጸዋል። በአሜሪካ በኳታርና በግብጽ አሸማጋይነት ለወራት የተካሄደው ድርድር ያለምንም ውጤት መቅረቱ የሚታወስ ነው። በኳታር የሚገኘው የሐማስ ዋና ተደራዳሪ ካሊል አልሃያ ከአልጀዚራ ቴሌቪዥን ጋር ባደረጉት ቆይታ እስራኤል የፊላደልፊና ኔትዛሪም ኮሪደሮችን ጨምሮ ከጋዛ ሰርጥ ሙሉ ለሙሉ እስካልወጣች ድረስ ሐማስ የተኩስ አቁም ስምምነት እንደማይፈርም አረጋግጧል። ከኔታንያሁ ጋር በተደጋጋሚ የተጋጩት የመከላከያ ሚኒስትሩ ዮአቭ ጋላንት አሁንም ስምምነት እንዲደረግ ጥሪ አቅርበዋል። እስራኤልና ሐማስ ከጥቅምት ጀምሮ ጦርነት ውስጥ ናቸው። ጦርነቱ ሲጀመር ጥቅምት 7 ላይ የሐማስ ታጣቂዎች ከጋዛ ተነስተው ወደ እስራኤል በመግባት ድንገተኛ ጥቃት ከፈቱ። በዚህም ከ1200 በላይ ሰዎችን ገድለው 253 አግተው ወሰዱ። በሐማስ ታግተው የተወሰዱት 253 ሰዎች ወንዶች፣ ሴቶችና ህጻናት የተካተቱበት ሲሆን ከአረጋውያን እስከ 9 ወር ህጻን ይገኝበታል። ይህም በእስራኤል በኩል እጅግ አስከፊው ጥቃት ነበር። ሐማስ ታጋቾቹን በጋዛ በሚገኙ ዋሻ ውስጥ እንደደበቃቸው የተገለጸ ሲሆን አንዳንድ ባልተረጋገጡ ዘገባዎች ደግሞ ታጋቾቹ በሌሎች ታጣቂ ቡድኖች ቁጥጥር ስር ሳይሆኑ እንዳልቀረ ተነግሯል። ይህን ተከትሎ ቀጥሎ የመጣው የእስራኤል ወታደራዊ ዘመቻ 40 ሺዎች ፍልስጤማውያንን ፈጅቶ ሚሊዮኖችን ለመፈናቀልና ረሃብ ዳርጎ እዚህ ደርሷል። ሐማስ በምን መልኩ የጋዛ ገዢ ሆነ ከተባለ ቡድኑ 2007 ላይ የፖለቲካ ተፎካካሪዎችን በኃይል ካባረረ በኋላ ራሱን የጋዛ ብቸኛው አስተዳዳሪ አድርጎ ሾመ። ሐማስ የታጠቀ ክንፍ ያለው ሲሆን ጦርነቱ ከመጀመሩ በፊት ወደ 30 ሺህ የሚጠጉ ተዋጊዎች እንዳሉት ተነግሯል። ሐማስ በእስራኤል ምትክ በሃይማኖትም በባህልም የምትመስለውን ሌላ ሀገር መመስረት ይፈልጋል። ቡድኑ ፈጽሞ የእስራኤልን ሕልውና አይቀበልም። በተመሳሳይ እስራኤልም ሐማስ ከምድረ ገጽ መጥፋት ያለበት ቡድን ነው ስትል ታምናለች። ሐማስ የጥቅምት 7ቱን ጥቃት በእስራኤል ላይ የፈጸመው ሀገሪቱ በፍልስጤም ሕዝብ ላይ ለዓመታት ለፈጸመችው ወንጀል አጸፋ ነው ሲል በወቅቱ ገልጿል። ሐማስ በወረራ ተይዟል ካላቸው የመሬት ጥያቄዎች ባለፈ በእስራኤል የሚገኙ በሺዎች የሚቆጠሩ ፍልስጤማውያን እስረኞች እንዲፈቱና እስራኤል በግብጽና በጋዛ መሃል ያለውን ኮሪደር ለቃ እንድትወጣ ይፈልጋል። እስራኤል ደግሞ በአካባቢው ላይ የህገወጥ የጦር መሳሪያ ዝውውር ስለሚኖር ለደህንነት ያሰጋኛል ስትል መልስ ሰጥታለች። እስራኤል በ2008 እና 2014 ላይ ሐማስን ለማጥፋት በቡድኑ ላይ ተደጋጋሚ የአየር ጥቃቶችን ፈጽማለች። ወታደሮቿንም ደጋግማ ወደ ጋዛ ብትልክም ምናልባት ማዳከም ካልሆነ ማጥፋቱ እስካሁን አልተሳካላትም። ሐማስ በአብዛኞቹ የምዕራባውያን ሀገራት በአሸባሪነት ቢፈረጅም ታጣቂ ቡድኑን ኢራን በገንዘብ፣ በጦር መሳሪያና በስልጠናዎች ትደግፈዋለች። ከጥቅምት 7ቱ ጥቃት በኋላ እስራኤል ለሐማስ አጸፋዊ ምላሽ ለመስጠት በጋዛ ከፍተኛ የአየር ድብደባ ጀመረች። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የእስራኤልን ዓላማ ሲናገሩ ሐማስን ማጥፋትና ታጋቾቹን ወደ ቤታቸው መመለስ ነው አሉ። ቀጥሎም እስራኤል ከ3 ሳምንታት በኋላ በአየርና በምድር ጋዛን ትርምስምሷን አወጣቻት። ጥቃቱ መጀመሪያ ላይ ያተኮረው በሰሜናዊ ጋዛ ላይ በተለይም በጋዛ ከተማና ከሱር ባሉ ዋሻዎች ላይ ሲሆን እስራኤልም ቦታው የሐማስ ወታደራዊ ዘመቻ ማዕከል ነበር ብላለች። በሰሜን ጋዛ ይኖሩ የነበሩ 1.1 ሚሊዮን ሰዎች በሙሉ ለደህንነታቸው ሲሉ ወደ ደቡብ እንዲለቁ በእስራኤል ትዕዛዝ ተላለፈላቸው። ከዛ በኋላ በነበሩት ተከታታይ የእስራኤል በጋዛ ጥቃቶች ከ40 ሺህ በላይ ፍልስጤማውያን ሲገደሉ 100 ሺህ የሚጠጉ ቆስለዋል። በህዳር የእስራኤልና የሐማስ የእርቅ ድርድር 105 ታጋቾች ማለትም 81 እስራኤላውያንና 24 ጥምር ዜግነት ያላቸው የውጭ ሀገር ዜጎች በእስራኤል እስር ቤቶች በሚገኙ 240 ፍልስጤማውያን የእስረኛና ታጋቾች ልውውጥ ተደርጓል። ከዚህ በፊት አራት ታጋቾች በሐማስ በነጻ ሲለቀቁ፣ ሶስት ደግሞ በእስራኤል መከላከያ ሰራዊት ክትትልና ፍለጋ ነጻ ወጥተዋል። ሌሎች ሶስት ታጋቾች ደግሞ ከሐማስ ጋር በተደረገው በተኩስ ልውውጡ መሃል በስህተት በራሳቸው በእስራኤል ወታደሮች ተገድለዋል። የተባበሩት መንግስታት ድርጅት በማስረጃ የተደገፈ ዘገባ እንደሚያሳየው በጦርነቱ ምክንያት በተፈጠረው ቀውስ በመላው ጋዛ ያለው ሁኔታ ወደ ሰው ሰራሽ ረሃብ እየተቀየረ ነው ብሏል። በሰሜን ጋዛ በርካታ ህጻናት በረሃብ መሞታቸውን የመንግስታቱ ድርጅት አስታውቋል። ሐማስ ለመደራደር ካስቀመጣቸው ዋና ዋና ቅድመ ሁኔታዎች ውስጥ የእስራኤል ወታደሮች ከጋዛ እንዲወጡ፣ የተፈናቀሉ የጋዛ ነዋሪዎች ወደ ቤታቸው እንዲመለሱና አስፈላጊው የሰብአዊ እርዳታ እንዲደረግ እንደሚፈልግ አስታውቋል። በዚህ ቅድመ ሁኔታ መሰረት ሐማስና እስራኤል ወደ ተኩስ አቁም ይመጡ ይሆን የሚለው ጊዜ የሚፈታ ይሆናል። የውጭ ሐተታውን ስናዘጋጅ ሪውተርስ፣ ቢቢሲ፣ ሲኤንኤን እና አልጀዚራን በምንጭነት ተጠቅመናል።